አንተ ደግሞ እያወቅ ብር የለኝም።
ዛሬ የችኳት ልደት ነው። ይወጣላ፣ ይቀወጥለታል።
ምን ችግር አለው ታዲያ? እንቀውጠዋለን።
ግን የውላችሁ ግሬስ ያለው ቤት ነው። ፏ ተብሎ ነው የሚካሄደው።
እና ታዲያ ምን ችግር አለው? ብሩኬ እንሄዳለና።
ኧረ እኔ አልሄድም።
ለምን?
ማታ የምሄድበት ቦታ አለኝ።
በቃ እሺ እንደሙድ።
የችግር የሰው ሰቀቀን ቢገጥመው ባልታሰብ
በቃ እኔ ልሂድ።
ቢጎድል ጎዶ ማጀት።
ኡፍ! ኧረ እንኳንም ከራሱ መጣ። እኔ ሄዳለሁ ቢል በጣም ነበር የምሸማቀቀው።
ቆይ ለምንድን ነው የምትሸማቀቀው?
አንተ ደግሞ አታየውም እንዴ? እንዴት የተቀደደ ጫማ አድርጎ ቤት ተዋረድኩ ማለት አይደል? እኔም አሁን አሁን በጣም እያናደደኝ ነው። እንዴት አንድ ጫማ መግዛት ያቅተዋል?
ምን እኛው ስትለኝ ነው እንጂ በዚህ መንገድ አንድም ቀን ቢሆን አይቼው አላውቅም ነበር። ቆይ ጓደኛ ካርል እንዴ? እንዴት በዚህ ልክ ትላለክ? አሁን ከስሮ ነው እንጂ እኮ በልብስ እኮ የሚታማ ሰው አልነበረም።
እሱ በፊት ላይ ነው። እኔ አሁን ስለ ዛሬ ነው የማወራው።
ይገርማል። ምን አለበት የጓደኛን ክፍተት ከምታስብ ክፍተቱን ለማስተካከል ብትሞክር። ጓደኝነት እንደዚህ አይደለም። እሺ።
ቢለይ ሚዛን ክብደቱ ሰው ነው ሰው በሰውነቱ።
ለጓደኛዬማ ጫማ ገዝቼ ልሰጠው ነበር፣ ግን በኋላ እንዳይሰማው ብዬ ሀሳብ ያዘኝ። በዚህ ሰዓት ስራ ስለሌለው ለዛም ነው እንደዚህ የሆነው።